ኢትዮጵያ ገና በማለዳ የራሷን ሁለንተናዊ ማንነት የሰራች፣ ነጻነቷን አስቀድማ ያወቀችና ያጣጣመች፣ ይህን ነጻነቷን በእጇ ለማቆም ብዙ የከፈለች ሀገር ናት ኢትዮጵያ። ከወደ ውጭ የተቃጡባትን ብዙ ወረራዎች በልጆቿ አጥንት አጥርነት አሳፍራ የመለሰች፣ ለአፍሪካና ለዓለም ጥቁር ሰው መሆንን ያሳየች ሀገር ናት። ሕልውናዋ በብዙ ሕይወት፣ ክብሯና ድንበሯ በብዙ መስዋዕትነት የታወጀ፣ በብዙ ትውልድ ቤዛነት የኖረች፣ እድሜ የቀጠለች ሀገር ናት ኢትዮጵያ። እኛም በጎህ ቴሌቪዥን ልዩ ዝግጅታችን የዘመናት ነጻነት ቀንዲል ማሳያ ይሆናል ብለን፣ ኢትዮጵያ ዳግም የተወለደችበት ነው ብለን፣ በፍትህና በሰብአዊነት ጎን የቆመ ታላቅ ድል ነው ብለን አንጸባራቂውን የአድዋ ድል ታሪክን በጥቂቱ ልናስታውሳችሁ ወደናል። የካቲት 23 ቀን 1888 ዓመተ ምህረት በግሩም ስነ ስርዓት የተደራጀ ግዙፍ የኢትዮጵያ ሰራዊት የማይታሰበውን ፈጽሟል። በወራሪው የጣሊያን ኃይል ላይ በመትመም የጣሊያንን አፍሪካ ቅኝ ግዛት የጦርነት ወረራንም ድባቅ መጥቷል። ምህረት አልባ በነበረው የአውሮፓውያን መስፋፋት ኢትዮጵያ ነጻነቷን በተሳካ መልኩ አስጠብቃለች ሲል ይነበባል ዝነኛው የታሪክ ፕሮፌሰር ራይሞንድ ዮናስ። የአድዋ ጦርነት በዘመነ ቅርምት የአፍሪካ ድል በተሰኘ ድንቅ መጽሐፍ ካሰፈሩት ጽሑፍ የተወሰደው። አፍሪካ በአጠቃላይ በአውሮፓውያን ቅኝ ግዛት ቀንበር ውስጥ በወደቀችበት ዘመን ኢትዮጵያ በጀግኖች አርበኞቿ ተጋድሎ ነጻነትና ሉዓላዊነቷን ያስጠበቀችበት ወር ነው። ይህ ወር የአፍሪካውያን ወር ይባላል። የአፍሪካውያን ወር ያሰኘው ብቸኛው ምክንያት የአድዋ ድል ነው። ነጮች አፍሪካውያንን በግፍ በሚረግጡበት፣ በባርነት በሚገዙበት፣ ያሻቸውን ያለ ከልካይ በሚፈጽሙበት በዚያን ወቅት እምቢኝ ሀገሬን በቅኝ አላስገዛም ብሎ በጀግንነት የተነሳ ተነስቶም የቅኝ ገዢዎችን በትር በኃይል መስበር የተቻለበት ወር ይህ ወር የካቲት ወር ነው። የአውሮፓ ሀገራት አፍሪካን በተቀራመቱበት ዘመን ኢጣሊያ ኢትዮጵያን በቅኝ ግዛቷ ለማድረግ መንገድ የሚከፍላትን የውጫሌ ውል ከአጼ ምኒልክ ጋር ውጫሌ ከተማ ላይ በተወካይዋ አንቶሊኔ መሰረት ተዋዋለች። ከተደረገው ውል አንቀጽ 17 ግን የአማርኛና የኢጣሊንኛ ትርጓሜ የተለያየ ነው። በአማርኛ የተጻፈው ግርማዊ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስት ጋር ግንኙነት ለማድረግ ወይም ለመነጋገር ሲፈልጉ በግርማዊ የኢጣሊያ ንጉሥ አማካይነት ሊያደርጉ ይችላሉ የሚል ሲሆን የኢጣሊንኛው ትርጉም ግን እንዲህ የሚል ነበር። ግርማዊ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስት ጋር ግንኙነት ለማድረግ ወይም ለመነጋገር ሲፈልጉ በግርማዊ የኢጣሊያ ንጉሥ አማካይነት ያደርጋሉ። የዚህ ፍቺው ኢትዮጵያ በኢጣሊያ ሞግዚት አስተዳደር ስር መሆኗን የሚገልጽ ነው። ይህንንም የኢጣሊያን መንግስት ለአውሮፓ መንግስት በደብዳቤ አሳውቋል። ይህም በታወቀ ጊዜ አንቀጽ 17 ይቅር በሚል አጼ ምኒልክ ከባለሟሎቻቸው ጋር በወሰኑ በዚህ ሌላ ውል ተፈረመ። ኮንት አንቶሊኔ ይቅር የሚለውን ቃል የተረዳውን እንዳለ ይቀመጥ አይለወጥ በሚል ነበርና አለመሆኑን ሲረዳ ምኒልክ እልፍኝ ገፍቶ ደነፋ። የኢጣሊያን መንግስት ይህንን እንደ ውርደት ይቆጥራል። ክብሩን ለማስጠበቅ ጦርነት ያደርጋል፣ ክብሩን በጉልበት ያስጠብቃል ብሎ ፎከረ። እቴጌ ጣይቱም እንዲህ አሉት። የዛሬ ሳምንት አድርገው፣ እኔ ሴት ነኝ፣ ጦርነት አልወድም። ነገር ግን ሀገሬን እንደዚህ ያለ ክብር የሚነካ ዘለፋ ከምትሸከም ጦርነትን እመርጣለሁ። ሂድ፣ መንገዱን ጨርቅ ያደርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር ለብሶ እሱ ወድቆ ሀገሩን የሚያቆም እዚህ ያለ እንዳይመስልህ። ሂድ፣ የኢትዮጵያ ሰው ባታውቀው ነው። ለሀገሩ መሞት ለሀበሻ ጌጡ ነው። ሂድ፣ ባሻህ ጊዜ ተመለስ፣ ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ፣ መንገዱን ጨርቅ ያደርግልህ። በዚህም የኢትዮጵያና የኢጣሊያ ወዳጅነት ጥያቄው የጦርነት አይቀሬነትም ተረጋገጠ። የኢጣሊያን መንግስት በተወካዩ አማካይነት ኢትዮጵያ ላይ ጦርነት ሲያውጁ አጼ ምኒልክ የኢጣሊያን በጦር መሳሪያም ሆነ በስልጣኔ ከፍ ማለቱ ሳያሸብራቸው ቴዎድሮስ በመቅደላ ዮሐንስ በመተማ የሞቱላትን ሀገር እኔም ደሜን አፍስሼ ነጻነቷን አስጠብቃለሁ፣ እሞትላታለሁ ብለው አዋጅ አወጁ። የሀገሬ ሰው ካሁን ቀደም የበደልኩህ አይመስለኝም፣ አንተም አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቼ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወራይሉ ከተህ ላግኝህ።
አዋጁን ተከትሎ ሕዝብ ከዳር እስከ ዳር ተመመ። እቴጌ ጣይቱ እንዳሉት ደረቱን ለጥይት እግሩን ለጠጠር ሰጥቶ ሀገሩን ከጠላት ሊታደግ የኢትዮጵያ ሕዝብ ከዳር እስከ ዳር ነቅሎ ተነሳ። የሩቁም ሀገር የጎጃሙንም የደንበያውንም የቋራውንም የበጌ ምድሩንም ከጨጭሆ በላይ ያለውን አገር ሁሉ አሸንጌ ድረስ ክተት ብለው አዘዙ። የሰሜንና የወልቃይት ጠገዴ ሰውም መቀሌ ድረስ ክተት ብለው አዘዙ። ከዚህ በኋላ ራስ መኮንን የሀረርጌን ጦር ይዘው በመስከረም እኩሌታ አዲስ አበባ ገቡ። ከግቤ በታች ያለው አገር ጦር የወለጋው ሹም ፊት አውራሪ ተክሌ ጦራቸውን ይዘው ገቡ። አጼ ምኒልክ አዋጃቸውን በመስከረም ወር ካስነገሩ በኋላ ለሀገር ጥበቃ አጎታቸውን ራስ ዳርጌ ሳህለ ስላሴን ሾመው እርሳቸው በጥቅምት 2 ቀን 1888 ዓመተ ምህረት ከአዲስ አበባ ተነስተው በጊዳ በኩል አድርገው ጥቅምት 18 ቀን ወራይሉ ከተማ ገቡ። ከዚያን ራስ ሚካኤል፣ ራስ ወሌን፣ ራስ መኮንንን፣ ራስ መንገሻ ቲከምን፣ ራስ አሉላን፣ ዋግሹም ጓንጉልን፣ ደጃች ወልደን፣ ፊት አውራሪ ገበየሁን፣ ፊት አውራሪ ተክሌን፣ ሊቀ መኳስ አድነውን፣ ቀኛዝማች ታፈሰን ቀድማችሁ ወደ አላንጌ ዝመቱ፣ የሚቀላችሁ ከሆነ ውጉት፣ የሚከብዳችሁ ከሆነ ላኩብኝ ብለው አስቀድመው መላካቸው ይነገራል። ምናልባት ይህ አዋጅ ታውጆ የኢትዮጵያ ሕዝብ ከዳር እስከ ዳር ተሞ አድዋ ላይ ጣሊያንን ድባቅ ባይመታ ኖሮ የእኛ ዕጣ እንደ ሌሎች የአፍሪካ ሀገራት በባርነት ቀንበር ወድቀን በእኛ ማማነት ላይ የኢጣሊያ ማንነት ተለጥፎብን እንቀር ነበር። ለዛም አይደል ምኒልክ ተወልዶ በያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ ሀበሻ የተባለው። የአድዋ ጦርነት የተጀመረው የካቲት 23 ቀን 1888 ዓመተ ምህረት ከማለዳው 11 ሰዓት አካባቢ ነበር። የጄኔራል አልቤርቶኒ ክፍለ ጦር በፊት አውራሪ ገበየሁ፣ በዋግሹም ጓንጉል፣ በራስ ሚካኤልና በራስ መንገሻ ጦር ላይ በሰነዘሩ ጥቃት ተከፈተ። የንጉሰ ነገስት ሰራዊት የመሀል ጦር አዛዥ ፊት አውራሪ ገበየሁ በዚህ ከጣሊያኖች ጋር በተደረገው ጦርነት የተመሰከረለት ጀግና ነበር። ጎራዴውን መዞ በዋናው የትግል አውድማ ላይ ተወርውሮ ገባ። በዚህ ጊዜ በጠመንጃው ጥይት ተመቶ ሕይወቱ አለፈ። በገበየሁ መሞት ተሸብሮ የነበረው የኢትዮጵያ ወታደር ወዲያው መልሶ ተረጋጋ። በታላቅ ቆራጥነት አልቤርቲኖን እንደገና ገጠመው። በ4 ሰዓት ውስጥ አልቤርቲኖ ከመኮንኖቹ አብዛኞቹን አጥቷል። በጦርነቱ እንደተሸነፈ ግልጽ ነበር። የኢጣሊያ ወታደሮች በድንጋጤ ተውጠው ፈረጠጡ። ከፊሉ ተማረከ፣ የቀረውም ወደ ሌሎቹ ክፍላተ ጦር በመሸሽ ራሱን አተረፈ። በዚህ ጊዜ ያልተነካው ክፍል የሚይዘውን አጥቶ ይተራመስ ገባ። በዚህ ሰዓት ቀጥታ በአጼ ምኒልክ የሚታዘዘው ጦር ከውጊያው ገባ። በጦርነቱ ወቅት አጼ ምኒልክ በትክክል ወዴት እንደሚገኙ ጣሊያኖች አያውቁም ነበር። ሁልጊዜ ሳይለዩት አብረውት ከሚገኙት ሁለት ሊቀ መኳሶች አንዱ ባለባበሱ ንጉሥ መስሎ በስፍራው ይገኛል። ከሊቀ መኳስ ተግባሮች ውስጥ አንዱ የጠላትን ትኩረት ወደሱ በመሳብ ንጉሠ ነገሥቱን መጠበቅ ነው። በጦርነት ስፍራ አጼ ምኒልክ እንደ አንድ ተራ ወታደር ለብሶ በጦርነቱ መሀል ተገኝቶ እያዋጋም ይዋጋም ነበር። ቀኑን ሙሉ ውጊያ ሆኖ ከምሽቱ 12 ሰዓት ላይ ድሉ የኢትዮጵያ መሆኑ ታወቀ። በአድዋ ጦርነት እቴጌ ጣይቱ ብጡል የኢትዮጵያ ጦር በሞራል በማነቃቃትና በማበረታታት እንዲሁም ሰራዊትን እግር በእግር እየተከታተሉ በፉከራ እያበረታቱ ነበር። እቴጌ ጣይቱ ጥቁር ጥላ ሲይዘው አይነ እርግባቸውን ገልጠው በእግር እየተራመዱ በንጉሰ ነገስቱ ልጅ ወይዘሮ ዘውዲቱና በደንገጡሮቻቸው ታጅበው ከወታደሩ ጎን ተሰልፈው ነበር። የኋላ ወታደር ሲያመነታ በርታ፣ ምን ሆነሃል፣ ድሉ የኛ ነው በለው ብለው ይናገራሉ። ወንድ ሴት ሲያበረታታው መሸሽ አይሆንለትምና ሁሉም በወኔና በጀግንነት ወደፊት ገፋ። እቴጌ ጣይቱም በዚህ ቀን የሴትነት ባህሪያቸውን ትተውት እንደ ወንድ ወታደሮቻቸው በቀኝና በግራ አሰልፈው ወደ ጦርነቱ ገቡ። መድፈኞቻቸውን በቀኛቸው በኩል ጠምደው እየተኮሱ በመካከል የሚዋጋውን የጠላት ጦር ይቆሉት ጀመር። በየካቲት 23 ቀን 1888 ዓመተ ምህረት በመላው የኢትዮጵያ ሕዝብ በአጼ ምኒልክና እቴጌ ጣይቱ አጋፋሪነት በባዶ እግሩ አድዋ ዘምቶ ዘመናዊ የጦር መሳሪያ የታጠቀውን የኢጣሊያ ጦር ድል አደረገ። ይህም ኢትዮጵያን አንድ የማድረጉ ዘመቻ ቋጨው። ወደ ማዕከላዊ መንግስት ለመጠቃለል እምቢተኛ የነበሩ ገዢዎችም ለሀገራቸው ክብር የሚቃወሟቸው አጼ ምኒልክ ጎን ተሰልፈው ጠላትን ድባቅ መቱት። ይህም ያ ትውልድ በተሻለ መልኩ በጎሳና በሃይማኖት ሳይለያይ ስለ ሀገር ፍቅርና ስለ ክብር፣ ስለ ነጻነት፣ ስለ መብት ያወቀና የተረዳ መሆኑን ያስረዳናል። ልዩነቶችን ሁሉ ወደ ጎን ገፍተው ስለ ሰውነት ክብር፣ ስለ ሀገር ነጻነትና ሉዓላዊነት ደማቸውን አፍሰው አጥንታቸውን ከስክሰው እናትና አባቶቻችን ይኸው ዛሬም ድረስ የምንኮራበትና አሁንም እየዘከርነው ያለውን የአድዋ ድል ያቀዳጁን ተኩሰው የገደሉ፣ ታግለው የጣሉ አርበኞች ብቻ አልነበሩም። ለድሉ እንኳንስ ነፍስና ስጋን የለበሰ ግዑዝ መልክዓ ምድሩም በዚህ ረገድ የደከመውን እያበረቱ፣ ያዘነውን እያጽናኑ፣ የተከፋውን እያሳሳቁ በስንኝና በዜማ መሳሪያቸው ተዋግተዋል፣ አዋግተዋል። ክብር ለሚገባቸው ክብር ሰጥተን ልንዘክራቸው በዘመን ኮርቻ ወደ ኋላ እንሰፍራለን።